እግዚአብሔር የምድሪቱን በረከት አትረፍርፎ ምን ይላል? ይሰጣል። ቀጥሎ ጸጋን አትረፍርፎ ምን ይላል? ይሰጣል። መንፈስን ደግሞ አትረፍርፎ ምን ይላል? ይሰጣል። ስለ ጸጋ ዕብራውያን ምዕራፍ 4ን ይዘን ምናል? በሚያስፈልጋችሁ ጊዜ የሚረዳችሁን ጸጋ እንድትቀበሉ በእምነት ወደ ጸጋው ዙፋን ምን በሉ? ቅረቡ። መቼ መቼ ነው የሚለው? በሚያስፈልጋችሁ ጊዜ። በሌላ አማርኛ grace መቼ መቼ ያስፈልጋችኋል? ሁሌም ያስፈልጋል። ለምንድን ነው ጸጋ ሁሌም የሚያስፈልገው ብትለኝ፣ ይሄ ዓለም corrupt የሆነ ዓለም ነው፣ የተበላሸ ዓለም ነው፣ የወደቀ ዓለም ነው፣ ሰይጣን ያለበት ዓለም ነው። ከእግዚአብሔር ይልቅ ኃጢአትን የሚመርጡ፣ ከእግዚአብሔር ይልቅ ሰይጣንን የሚወዱ፣ ከጽድቅ ይልቅ ኃጢአትን የሚመርጡ፣ ስጋ የተለበሱ ባሪያ የሆኑ፣ ለአለቆች ለስልጣናት ባሪያ የሆኑ ህዝቦች የሚኖሩበት ዓለም ነው። ስለዚህ ወጥተህ እንድትገባ በጽድቅ ጽድቅህን አስጠብቀህ ገዢ ሁነህ በየደቂቃው በየሰከንዱ አጋንንት offer የሚያደርግላችሁን ይሄ የሚያቀርብላችሁን የኃጢአት ግብዣ፣ የሚያቀርብላችሁን የኃጢአት ግብዣ፣ የውድቀት ግብዣ፣ የዓለም ግብዣ ለማሸነፍ ምን ያስፈልጋችኋል? ጸጋ ያስፈልጋችኋል። አዲስ ኪዳን ያለ ጸጋ ኃጢአት ንቆ ማለፍ አይችልም። ያለ ጸጋ ዓለምን መጥላት አይቻልም። ያለ ጸጋ ኃጢአትንም ማሸነፍ አይቻልም። ያለ ጸጋ ማሸነፍ አይቻልም። ስለዚህ እግዚአብሔር በክርስቶስ ኢየሱስ ካዳነን በኋላ በዚህ ኃጢአተኛ ዓለም ውስጥ እንድንኖር ሲፈቅድ እግዚአብሔር ምን ሰጠ ሲባል ጸጋን አትረፍርፎ ሰጠ። ለምንድን ነው ጸጋ አትረፍርፎ የሰጠው ቢባል እኔ በገዛ ሰውነቴ ኃጢአትን ማሸነፍ ስለማልችል፣ እኔ ዓለምን ማሸነፍ ስለማልችል፣ እኔ የምባለው ሰውዬ ዓለም ውስጥ ያደግኩ ነኝ። ዓለም ይማርከኛል። ከእግዚአብሔር ይልቅ ስጋዬ የሚፈልገው ኃጢአትንና ዓለምን ነው። ስለዚህ እነዚህ ኃጢአትና ዓለምን አሸንፌ በጽድቅ እግዚአብሔርን እየመሰልኩ ለመኖር ምን ያስፈልግሃል ብትሉኝ ገዳም መሄድ አያስፈልገኝም። ለምን? ገዳምም ቢሄድ እዛም ኃጢአት አለ። አየህ፣ ገዳም በመሄድ ኃጢአት አይሸነፍም። እዛም አለ ርኩሰቱ፣ እዛም አለ ኃጢአቱ። ለምን? ምኞቱ ያለው አንተ ውስጥ እንጂ ሴትየዋ ጋር አይደለም፣ ካንተ ውጭ አይደለም ያለው። የምኞት መቃጠል፣ የኃጢአት ፍላጎት፣ የዓለም መውደድ፣ እግዚአብሔርን መጥላት ውስጣችን ያለ ጉዳይ ነው። ስለዚህ እነዚህን ለማሸነፍ ይህን አሮጌ ሰው አሸንፈን እግዚአብሔርን እየመሰልን መመላለስ ከፈለግን ምን ያስፈልጋል ከተባለ ጸጋ ያስፈልጋል። አሜን። የእግዚአብሔር ጸጋ ያስፈልጋችኋል። ለዛ ነው የዕብራውያን ጸሐፊ የጸጋ ዙፋን ፊት ነው ያላችሁት። ያንን የጸጋ ዙፋን በተነካካችሁት ቁጥር ምን ይሰጣችኋል ነው የሚለው? የሚያስፈልጋችሁን sufficient የሆነ abundant የሆነ grace ይሰጣችኋል። ያ ጸጋ ምን ያደርጋችኋል? ኃጢአትን ንቃችሁ በጽድቅ ለመመላለስ አቅም ታገኛላችሁ። ለዚህ ነው የጸጋው ዙፋን ጋር ያለን fellowship ሲቀንስ ኃጢአት እየያዘው ይመጣል። ክርስቲያንን ዓለም እያሸነፈችው ይመጣል። ዕለት ዕለት ሰይጣን offer የሚያደርገውን ኃጢአት እያግበሰበሰ መኖር የውድቀት ኑሮ መቀጠል ይጀምራል። በጸጋው ዙፋን ፊት መሆን የቻለ ሰው ግን abundant grace ይሰጣችኋል። ትናንት የተቀበላችሁ ጸጋ ለትናንት ነው። ዛሬም ግን ምን ያስፈልጋል? ጸጋ ያስፈልጋል። ለምን? ክፉ በዚህ ስላለ፣ ኃጢአት በዓለም ስላለ፣ የወደቀ ስጋ ስለተሸከምን ምን ያስፈልገናል ከተባለ ጸጋ ያስፈልጋል። ሃሌሉያ። ለዛ ነው ቲቶ ምዕራፍ 2 ላይ ሄደን ዓለምንና ስጋዊ ኃጢአትንና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ምን ብሏል ነው የሚለው? ተገልጧል። ጸጋ እግዚአብሔር ሰጥቷል። አሜን። ያ ጸጋ በኃጢአተኞች መካከል በጽድቅ መኖር ያስችላል። በውድቀት መካከል በቅድስና መኖር ያስችላል። በኃጢአት በቦካች ዓለም ውስጥ በንጹህ ማንነት እንድንቆም፣ ሰማይ ሲመለከተን በነጭ ልብስ እንድንገኝ ማድረግ ጸጋው ይችላል። እናንተ አትችሉም፣ ጸጋው ግን ምን ይላል? ይችላል። ሃሌሉያ። አንደኛው ጸጋ የተሰጠው ማን ነው? የማይችል ሰው ችሎ እንዲገኝ፣ ኃጢአትን ማለፍ የማይችል ሰው አልፎ እንዲገኝ፣ ዓለምን ወዶ የሚኖር ሰው ዓለምን ጠልቶ እግዚአብሔርን እያስቀደመ እየወደደ ለመኖር ምን ያስፈልገዋል ከተባላችሁ grace ያስፈልጋል። እስራኤል ወደ ከነአን ምድር እስኪገባ ድረስ ወይም በከነአን ምድር የነበረውን ፍሬ እስኪበሉ ድረስ መናው ከሰማይ አልቆመም ነበር ይላል።
እስራኤል ዕለት ዕለት በእያንዳንዱ ማለዳ መና ነበረው። ቀኑን በጉልበት የሚውልበት፣ ቀኑን እግዚአብሔርን እያመሰገነ የሚውልበት። እግዚአብሔር በየማለዳው መናን ለእስራኤል ምን ይል ነበር ነው የሚለው? ያዘንብላቸው ነበረ። አሁን እኛ እዛ እግዚአብሔር ያየልን የዘላለም ረፍታችን ሰማይ ቤት የተባለው ክርስቶስ ጋር ያለው ሕይወት ጋር እስክንጠቀለል ድረስ በዚህ በወደቀ ኃጢአት በያዘው ዕለት ዕለት በሚያስት በሚጥል ምኞትን በሚፈትን ዓለም ውስጥ ኃጢአትን ዓለምን እያሸነፍን ለመኖር ልክ እንደመናው ዕለት ዕለት የእግዚአብሔር ጸጋ ምን ይላል? ያስፈልጋል። በየማለዳው በፊቱ የምንንበረከከው ለምንድን ነው ብትሉኝ፣ ጸጋ። ጸሎታችሁ መካከል ምን ብያችኋለሁ? እግዚአብሔር ሆይ ጸጋ አብዛልኝ በሉት። ጸሎታችሁ እሱ ነው። More grace ሰጥቷችሁም ቢሆን more ትናንትን በንጽህና ነቀፌታ በሌለበት ውላችሁ ከሆነ በነጋታው ማለዳ ተነስተ አባ more grace, abundant grace እየሰጠው እንድውል፣ እየወደድኩ እንድውል፣ እያፈቀርኩ እንድውል፣ ቃልህን እየተናገርኩ እንድውል፣ የሚጠሉኝን እቅፍ የማድረግ አቅም እንዳገኝ more grace። የሚጠሉን ለመውደድ፣ ግራህን ለሚመቱ ቀኝህን ለመስጠት፣ መጎናጸፊያን ለፈለጉ መደረቢያን ለመጨመር ምን ይፈልጋል ካላችሁ grace ይፈልጋል። ስለዚህ morning ጸሎታችሁ ውስጥ ምንድነው ማካተት ያለበት? ጸጋ። ጌታ ሆይ፣ ከጥቂት ደቂቃ በኋላ ሁሉን ወደ ታች ማየት እጀምራለሁ። ኃጢአትን ወደ ታች፣ ዓለምን ወደ ታች፣ የሚያስጨንቀኝን ወደ ታች፣ ከበባውን ወደ ታች፣ ከሳሽን ወደ ታች፣ ሰይጣንን ወደ ታች። ጸጋው ጉልበቱ ይሄ ነው። ከምንም ተጽዕኖ በላይ ከፍ ያደርጋል። ኃጢአት አለ፣ እኔ ላይ ግን ተጽዕኖ የለውም። ዓለም የትም አትሄድም አለች፣ ግን እኔ ላይ ተጽዕኖ የላትም። ለምን? የነሱን ተጽዕኖ የሚሰብረው የጸጋው ጉልበት ነው። ዝም ብለህ ግን ብትወጣ ኃጢአቱ እያሟሟ ይመጣል። ጨው ልቅዳ ብላ ሄዳ እዛው ሟምታ ቀረች ያለ። አንዳንድ ሰው ምንም በስጋው እችላለሁኝ እኔ መቀደስ፣ ኧረ ሃሌሉያ ምናምን ይላል። ሶስት ሴት አምጥተህ ቁጭ ስታደርግበት ላበላብ ይሆናል፣ ያልበዋል። እንዲህ ከቦን ያለን ኃጢአት ለማሸነፍ grace ብቻ ነው። ሌላ ምንም secret የለም። እንዴት በጽድቅ ትኖራለህ ብትለኝ grace፣ ጸጋ። አንተ ለምን አቃተ ብትለኝ፣ ለምን አቃተው ታዲያ ክርስቲያን ብትለኝ እጁን አንስቶ ጸጋ ማለት ስላቃተው፣ እችላለሁ በራሴ ስላለ። ኃጢአትን እችላለሁ ስትል አልችልም እስክትል ድረስ በአፍጢም ነው የሚደፋ። ትንሽ እስኪልህ በአፍንጫ ይደፋህና ከዛ በኋላ ተዘረረህ መታ አንድ ቀን grace ስትለው ያነሳሃል ጌታ። እችላለሁ እኔ በራሴ፣ እኔ ኧረ ሃሌሉያ እኔ ምናምን እሱ አይሰራም። የምነግርህ grace ነው። በቃ ከፍ ያደርግሃል። ወደ ታች ትመለከታለህ። መቼ መቼ? እለት እለት አብዛል ይበሉት። ሃሌሉያ ያበዛል፣ ደግሞ አብዝቷልም ጸጋ። ሁለተኛ በምድር ላሉ mission ኦች እግዚአብሔር ያዘጋጀው grace አለ። ምድር ላይ ያለ mission እዚህ የተቀመጠ ሰው የለም። ስራ የጨረሱ ሰዎች ይሰበሰባሉ። እኔም ስራዬን ብጨርስ እግዚአብሔር እዚህ ዓለም ቁጭ በል አይለኝም። ያለ mission ምድር ላይ ያለ ሰው የለም። እግዚአብሔር እንደ እንስሳው እንዲያገባ፣ እንዲበዛ፣ እንዲወልድ ያስቀመጠው ሰው አለ ብዬ አላምንም እኔ። ለምን? እንስሳው ሌላ ህይወት የለውም ከዚህ ምድር ውጭ። እዚሁ ምድር ላይ ይወልዳል፣ ራሱን ይደግማል፣ ያገባል፣ ያድጋል፣ ይሞታል። የእንስሳ ህይወት መወለድ፣ ማደግ፣ ማግባት፣ መሞት የሚል በእነዚህ አራት ክልል ውስጥ ያለ ነው። እንስሳ ከዚህ በላይ አልፎ መሄድ አይችልም። እንስሳ ታሪክ ሰራ የሚል ሊጻፍለት አይችልም። እንስሳ መንኮራኩር ወደ ሰማይ አመጠቀ ሊባል አይችልም። ውሻ ሳይንቲስት ቤት ተወልዶ ቢያድግ፣ ሳይንቲስት ቢያቅፈው ውሻ ሄሊኮፕተር ሰራ ሊባል አይችልም። ታሪክ ሊሰራ አይችልም። ሳይንቲስት ቤት ያድጋል፣ ይወልዳል፣ ይሞታል። ለዚህ ነው ሰው ክቡር ሆኖ ሳለ እንደሚጠፉት እንስሶች መሰለ የሚለው ቃል። ሰው መብላት፣ መውለድ፣ መኖር፣ መሞት ከሆነ እንደ እንስሳ የተባለው እሱ ነው።
እንደ እንስሳ ነው የኖረው። እቤቱ ካሳደገው ውሻ የተለየ ሕይወት ሰውየው የለውም የተባለበት ምክንያት እሱም ተወለደ፣ ውሻውም ተወለደ፣ ውሻውም አደገ፣ እሱም አደገ፣ ውሻውም አገባ ወለደ፣ ሰውየውም ወለደ፣ ሁለቱም ሞቱ። እንደዚህ ከሆነ የሰው ታሪክ ከውሻው ከፍ አላለም። ስለዚህ ሰው ክቡር ሆኖ ሳለ እንደሚጠፋው ምንድን ነው? እንስሳ ነው አቅሙ፣ level ኡ የእንስሳ ሆነ። አየህ፣ ከእንስሳ ዓለም መውጣት የሚቻለው በራእይ ነው፣ በ purpose ነው። ራእይ ያለው ሰው ከእንስሳ በላይ መሆን ይችላል። ራእይ ያለው ሰው ከእንስሳ ከሚኖረው ማግባት፣ መውለድ፣ መኖር፣ መሞት ከተባለው ህይወት ያልፋል። ለዚህ ነው ሰዎች ወገኖቼ ለማግባት፣ ለመብላት፣ ለመኖር ነው የሚኖሩት። እንዲህ እየኖሩ ይሞታሉ አንድ ቀን። ስለዚህ 90 ዓመትም ይኑሩ፣ እንደ ማቱሳላ 900 ምናምን ዓመትም ይኑሩ። ማቱሳላም ታሪኩ ሲጻፍ እንዲህ ነው የተባለው። ተወለደ፣ አደገ፣ ወለደ፣ ከዛ ምን አለ ነው? ሞተ። እኛ 33 ዓመት የኖረ ደግሞ ጀግና በፊታችን አለ። ተወለደ፣ አደገ፣ ሞተ ያልተባለለት የዓለምን ስርዓት የቀየረ ማለት ነው። ሰማያትን የከፈተ ማለት ነው። ሰውን ወደ ሰማይ ይዞ የገባ ማለት ነው። ወደ ታችም ወርዶ ሞትን የሻረ ማለት ነው። በምድርም በኖረባት ደቂቃ በእያንዳንዱ ሰከንድ የህይወት መንፈስ የተሞላ ማለት ነው። ላገኙት ህይወትን የሚሰጥ ማለት ነው። ሙታንን የሚያስነሳ ማለት ነው። ለዛ ነው 2000 ዓመት ሰብከነውም አያልቅም። 2000 ዓመት ሰብከነው አይሰለችም። 2000 ዓመት አውርተነው አበቃ አይባልም ታሪኩ። አብረውት እንኳን የኖሩ ቢጻፍና ቢተረክ ስፍራ ምድርም ምን አይልም ነው የተባለለት፣ አይበቃም ነው የተባለለት። ስለዚህ እግዚአብሔር purpose አለው። ባጭሩ purpose ላለው ሰዎች special mission በ kingdom ኡ የተሰጣቸው አሉ። Special agenda ያለባቸው አሉ። ግን እንደ ክርስቶስ አካል የምንኖርለት ዓላማ ግን አለ። እንደ ክርስቶስ አካል ግብ ልናደርሰው የሚገባ ነገር አለ። ሌት ተቀን ልንደክምለት የሚገባ፣ ሌት ተቀን ልንጾም ልንጸልይለት የምንገባ፣ ሊታገልለት የሚገባ፣ ያለንን ሁሉ ልንሰጠው የሚገባ። ራእዩ ከፍ ሲል አብረን ከፍ ነው የምንለው። ለምን? ራእይ በሌለበት ከፍታ የለም። ስለዚህ እግዚአብሔር በሌላ አማርኛ mission ካለ እግዚአብሔር ያንን mission ደግሞ ሰው fulfill እንዲያደርግ፣ እንዲፈጽመው፣ ራእይ ካለ እንዲፈጸም፣ እግዚአብሔር በእናንተ ላይ አጀንዳ ካለው አጀንዳው ወደ ውጤት ወደ ፍጻሜ እንዲመጣ ምን አለው እግዚአብሔር ከተባላችሁ abundant የሆነ special የሆነ grace አለው። ሃሌሉያ። ብዙ ሰዎች ውስጥ የማታገኙት የሆነ የተለየ ጸጋ አለ። የማያደክም፣ የማያዝል፣ ተስፋ የማያስቆርጥ። ሃሌሉያ። ዛሬም ተዋግተን ነገ እንውጣ የሚል ማለት ነው። እንዲህ አይደክማቸውም ወይ? አይዝሉም ወይ? ተስፋ አይቆርጡም ወይ? እንዲህ አይጨርሱም ወይ? ጸሎት አያልቅም ወይ? ቃል አያልቅባቸው? አዎ አያልቅም። My brother፣ ቃሉም አቅርቦቱም ኃይሉም ድምፁም ትጋቱም የማይቆመው የተነገረ ነገር ወደ ፍጻሜ እስኪመጣ ድረስ የማይግል የማይዝል ጉልበት፣ የማይደክም እሳቱን የማያጣ ልብ ስለፈጠረ ነው። ያ ደግሞ የሚገኘው ለ mission በተሰጠ የእግዚአብሔር ጸጋ ነው። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ሂዱ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 በጣም የሚገርም ነገር ይናገራል። ይሄ ለ mission ሰዎች ነው። እንደዚህ ያል ቁጥር 1፣ እግዚአብሔር ጋር አብረን የምንሰራ እንደ መሆናችን መጠን፣ ማን ጋር ነው አብረን የምንሰራው? ምን እያለ ነው? በተዘዋዋሪ mission አለን፣ ስራ አለን። ጳውሎስ የሚለውን ስሙ። ከእግዚአብሔር ጋር አብረን የምንሰራ እንደ መሆናችን መጠን የተቀበላችሁትን የእግዚአብሔርን ጸጋ ከንቱ እንዳታደርጉ አደራ እንላችኋለን። በጣም የሚደንቅ ቃል ነው። ከእግዚአብሔር ጋር አብረን ስራ አለን ነው የሚለው። በምድር ላይ coworkers ነን። እግዚአብሔር ጋር እየሰራን ያለ ነው። እግዚአብሔር አያርፍም፣ እኛም አናርፍም። ተኝተንም ይሰራል፣ ተነስተንም ይሰራል፣ እጅ ጭነንም ይሰራል፣ እያወራንም ይሰራል፣ ቢሮ እየገባን እየወጣንም ይሰራል። ለምን? ብርሃን ነን እኛ።
እኛ በደረስንበት ጨለማ ይገፈፋል፣ ሐዘን ይገፈፋል፣ የሞት አዋጅ ይሻራል፣ ድካም ይሻራል፣ እርግማን ይሻራል፣ ባዶነት ይሻራል፣ ቁዘማ ይሻራል። ለምን? እኛ ብርሃን ነን። ሃሌሉያ። ስለዚህ ምንድን ነው የሚለው? በምድር ስንኖር ከእግዚአብሔር ጋር አብረን የምንሰራ ምኖች ነን? ሰራተኞች ስለሆንን አለ። ቀጥሎ የሚለውን ቃል ስሙ። ሰራተኞች ስለሆኑን የተቀበላችሁትን የእግዚአብሔርን ጸጋ ከንቱ እንዳታደርጉ አደራ እላችኋለሁ። ምንድነው የሚናገረው ጳውሎስ? ስሙኝ። የተቀበላችሁትን የእግዚአብሔርን ጸጋ ምን እንዳታደርጉት? ከንቱ። ከንቱ የምትለውን ቃል vain ይላል። Vain፣ ከንቱ እንዳታደርጉት ምን እላችኋለሁ? አደራ እላችኋለሁ። ምን ተቀብላችኋል ነው የሚለው? ስራ ላይ ናችሁ። ስራ እንድትፈጽሙ ደግሞ በሌላ አማርኛ ምን ማለቱ መሰላችሁ? እግዚአብሔር ጋር እየሰራችሁ ነው። እግዚአብሔር ጋር የጀመራችሁ ስራ ወደ ፍጻሜ እንዲመጣ ከራሱ ከእግዚአብሔር ደግሞ የተቀበላችሁት የ mission የሆነ ምን አለ? ጸጋ አለ። ያንን ጸጋ ግን ምን እንዳታደርጉት ነው የሚለው? ከንቱ እንዳታደርጉት። እሺ ስሙ፣ ስለ ራሱ ሲናገር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9፣ እኔ ሐዋርያ ሁሉ የማንስ ሐዋርያ ተብዬ ልጠራ እንኳን የማይገባኝ ነኝ፣ ምክንያቱም የእግዚአብሔርን ቤተ ክርስቲያን አሳድጃለሁ። ነገር ግን በእግዚአብሔር ጸጋ አሁን የሆንኩትን ሁኛለሁ፣ ለእኔም የተሰጠኝ ጸጋ ከንቱ አልሆነም ይላል። ይኸውላችሁ አንደኛ ቆሮንቶስ ምዕራፍ 15 ላይ እንደዚህ አለ። እኔ ሐዋርያ ተብዬ ልጠራ አልገባም አለ። ሐዋርያ ተብዬ እንዳልጠራ የሚያደርገኝ የሚያሳንሰኝ ጉዳይ አለ። ሐዋርያ ተብዬ እንዳልጠራ የሚያሳንሰኝ ጉዳይ ሌላ አይደለም፣ ብሔሬ አይደለም፣ ዘሬ አይደለም፣ እድሜ አይደለም፣ ጾታዬ አይደለም። ሐዋርያ ተብዬ እንዳልጠራ ያሳነሰኝ ጉዳይ የክርስቶስን ቤተ ክርስቲያን ነክቻለሁኝና ነው። ግን ያንንም አድርጌ ቢሆን ታናሽ ለሆንኩት ለእኔ ተገለጠልኝ፣ ምሕረትን ተቀበልኩ። ቀጥሎ ሐዋርያነት ተሰጠኝ ይላል። አሁን ቀጠለና ምን አለ? እግዚአብሔር ለእኔ የሰጠኝን ጸጋ ከንቱ እንዲሆን ምን አላልኩም ነው የሚለው? አላደረግኩም። ከንቱ አልሆነም ነው የሚለው። ከንቱ አልሆነም። እንዲሁም ከሁሉ በላይ በትጋት ሰራሁ፣ ዳሩ ግን እኔ ሳልሆን ከኔ ጋር ያለው የእግዚአብሔር ጸጋ ነው ይላል። ሃሌሉያ። ምንድነው የሚናገረው ጳውሎስ? ስሙ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ መጥቶ የተቀበላችሁት ለ mission የተቀበላችሁት ጸጋ ከንቱ እንዳይሆን አደራ እላችኋለሁ አለ። ስለ ራሱ ደግሞ ሲናገር እኔ ከሌሎች ሐዋርያ ይልቁን ሩጫለሁ፣ ሰርቻለሁ፣ አድርጌያለሁኝ አለ። በስራ ከሆነ የእኔ ስራና የእነሱ ስራ ቢመዘን ግልጹን ነው የምናገረው፣ እበልጣቸዋለሁ አለና እኔ ሳልሆን ግን በእኔ ውስጥ የእግዚአብሔር ጸጋ ነው ይሄን የሰራው ይልና ቀጥሎ ምን ይላል? የተቀበልኩትን ጸጋ ግን ከንቱ አላደረግኩትም ይላል። ሃሌሉያ። ምን ማለት ነው? ጸጋ ተቀብያለሁ፣ ሰርቼበታለሁ፣ አትርፌበታለሁ፣ አድርጌበታለሁ። ያ ጸጋ አልተከለከለም። ያ ጸጋ አልተወሰነም። ኢየሱስ አንድ ክፍል ላይ ሲናገር ሶስት ሰዎችን ወደ ራሱ ጠርቶ አንድ ንጉሥ ይላል አይደለ? ለአንዱ 5 ምናን፣ ለአንዱ 3 ምናን፣ ለአንዱ 1 ምናን ሰጠው ይላል። አንድ ምናንም ያለው ሰው ያችን አንድ ምናን ይዞ ምን አደረጋት ነው የሚለው? ቀበራት። 3 ምናን የተሰጠው ግን ወስዶ ነገደበት፣ አተረፈ፣ 6 አደረገው። 5 የተሰጠው ነገደ፣ አተረፈ፣ 10 አደረገው። ጌታቸው በመጣ ጊዜ ስንት ነበር የሰጠው አለው። 5። ይኸው ጌታ ሆይ ይህንን 5 አተረፍኩ አለው። በልና ወደ ጌታ ደስታ ግባ አለው። ወደ 3 ወደ ተሰጠውም ሂዶ ምን አደረግከው የሰጠውን አለው። ያንንም እንዲህ ብሎ መለሰ፣ ጌታ ሆይ 3 ነው የሰጠኸኝ፣ ይሄው 3 ጨምሬ አትርፌያለሁ። እሱንም በል ወደ ጌታ ደስታ ግባ አለው። አንድ ምናን ወደ ተቀበለው ሰው መጣና ሰጥቼ ነበር ምን አረከው ሲለው አንተ አመፀኛ ክፉ መሆንህን አውቄ አለው። አንዷን ምናን ምን አልኳት? ቀበርኳት። ጌታ ሲናገር እንደዚህ አመፀኛና ክፉ መሆኔን እንኳን አወቅክ አለው። ዛሬ አሳልፌ ጥርስ ወደ ማፍጫጨት ምን እልሃለሁ? እሰጥሃለሁ። ከንቱ አልሆነም ማለት እግዚአብሔር ለ mission የሰጣችሁ grace አለ እንጂ vain የሚለው ቃል ሁለት ፍች አለው። Vain ከንቱ የሚለው ቃል የመጀመሪያው empty ይላል፣ ባዶ፣ ተቀብሎ እንዳልተቀበለ፣ ተሰጥቶት እንዳልተሰጠ፣ vain ባዶ መሆን።
Empty መሆን ነው የመጀመሪያው። ምን ማለት ነው? ወስዶ የሚቀብር፣ ልሰራበት ነው የተሰጠ፣ ልትጋደልበት ነው የተሰጠ። የምድር mission ህን ለመፈጸሚያ ነው እግዚአብሔር abundant grace የሰጠ። ያ የተሰጠ grace ይኸውልህ ባዶ ነገር ውስጥም ብትሆን ሙሉ ሰው እንደሆንክ ነው የሚያመላልስ። ያ የተሰጠ grace ተራራ ቢገጥም አቅሙ ነው ያወጣሃል። ያ የተሰጠ grace ሲያጨበጭቡልህም ምንም አይሰማውም፣ ባያጨበጭቡልህም አይከፋውም። ያ የተሰጠ grace በረሃብ ብታልፍ ረሃብ አይሰማም፣ በጥጋብ ብታልፍ ጥጋብ አይሰማም። ያ የተሰጠ grace በችግር ውስጥ ብታልፍ አቅም ነው፣ ኃይል ነው፣ ብቃት ነው፣ ጉልበት ነው። ጳውሎስ ጸጋውን አምጥቶ ሰርቼበታለሁ ብቻ አይደለም፣ በገጠሙኝ ነገር ሁሉ እንዳያሸንፉኝ። ረሃብ ገጥሞኛል፣ ማጣት ገጥሞኛል፣ አደጋ ገጥሞኛል፣ በድንጋይ ተወግሬያለሁኝ፣ ከከተማ ተጥያለሁ፣ ወንድሞች ከድተውኛል፣ ማግኘት አውቃለሁ፣ ማጣት አውቃለሁ፣ መራብን አውቃለሁ። ግን ዓላማዬን እንድፈጽም እግዚአብሔር አትረፍርፎ የሰጠኝ እነዚህን ነገሮች እንድበልጥ፣ እንዳሸንፍ፣ ከነሱ በላይ እንዲሆን ያደረገኝ ምንድን ነው ሲባል ጸጋ ነው። የተጠራ ሰው ይሄ ጸጋ አለው። የተጠራ ሰው በጥፊ ሲመታ በጥፊ መቱ ጌታ ሁለተኛ ወንጌል አልሰብክም አይልም። የተጠራ ሰው ነው የምልህ። የተጠራ ሰው እዚህ ጋር ሞት አለ እያልከው ይሄዳል። አይታችሁታል ጳውሎስን። የጳውሎስን ታሪክ ካነበባችሁት ምንድን ነው የሚለው? አጋቦስ መጣ አይደለ? ሐዋርያት ሥራ ምዕራፍ 21 ላይ መታጠቂያውንም አነሳ፣ እጅና እግሩን አሰረና እንደዚህ አለ፣ የዚህ መታጠቂያ ባለቤት በኢየሩሳሌም እጅና እግሩ ታስሮ ታልፎ ለምን ይሰጣል አለ? ለአሕዛብ ይሰጣል አለ። የነበረበት ቤት ደግሞ የፊልጶስ አራት ነቢያት ልጆች ነበሩት። በኢየሩሳሌም ኧረ ጳውሎስ መከራ አለ። ከዛ ተሰበሰቡና እያለቀሱ ሆዱን አባቡት ይላል። ጳውሎስ እንደዚህ አላቸው፣ ስለምን ሆዴን ታባቡታላችሁ? እኔ ስለ ክርስቶስ ልሞት እንኳን ምን ብያለሁ? ቆርጫለሁ፣ አልመለስም። ትንቢት እየመጣ አልመለስም፣ ሂድ ብሎኛል። Grace ነው። ሰው እንዲህ ሊል ይችላል። ኧረ አይልም። Grace, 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 grace ጸጋ። ግን ምን አላረኩትም ነው የሚለው። ከንቱ አላረኩትም፣ avoid አላረኩትም፣ vain አላረኩም፣ empty አላደረኩትም። የተሰጠኝን ጸጋ ኑሬበታለሁ። የተሰጠኝን ጸጋ አገልግዬበታለሁ። የተሰጠኝን ጸጋ ተራራ ቢሆን ወጥቼበታለሁ፣ ሸለቆ ቢሆን ወርጄበታለሁ። በመከበብ፣ በእስር፣ በመጣል፣ በመራብ፣ በመታረዝ፣ በሁሉ ነገር ሁሌም ጸጋ አብሮኝ ስለነበር አለ። አሁን እኮ አንዳንድ ክርስቲያን አልጎበኘኝም እቤቴ ቁጭ ብዬ እቀራለሁ ይላል። በምጽአት ቀን ከቤት ተጠርተህ ትወጣለህ። በምጽአት ቀን ና ተብለህ ትወጣለህ። እቤት ተኝተህ በዛው ጌታ በምጽአት ቀን ትወጣለህ። እቤት ተደብቆ ፈልጉኝ የሚል ጴንጤ በዝቷል። አይፈልጉንም ይላል። የት ተደብቆ ነው? እቤቱ ነው የተደበቀው። ወንድሜ እኔ ስንት መጠጥ ቤት አለ የዞረበት ሰው። እንደ አንዳንዱ ጴንጤ ጋር ተኝቶ ቤቱ ኑ ፈልጉኝ ብሎ የሚደበቀውን ከመፈለግ እንዴ ዛሬ እኮ ትውልዱ በሌሊቱን ዳንኪራ ሲመታ የሚያድር ትውልድ አያሳዝናችሁም? አዎ፣ እነሱን መታደግ ይሻላል። ይሄ ከኖረም አልጋው ላይ ነው፣ ከሄደም ወደ ላይ ነው። ከገባም እዛ እንገናኛለን። እግዚአብሔር ይመስገን። ለ mission የመጣ ሰው እንዴት አልጋ ላይ ተኝተው አልፈለጉኝም እንዴት ይላል? ለ mission፣ ለሰማያዊ መለኮታዊ አጀንዳ እግዚአብሔር ምድር ላይ ያስቀመጠው ሰው እቤቴ ሳይመጡ ይላል። ለምን ሰው ቤት አትሄድም አንተ መጀመሪያ? ለ mission የመጣ ሰው እየሰበኩ ስድስት ሰው አሾፉብኝ፣ ስድስት ሰው ጥርስ አገጠጠብኝ። እንዴ የሰው ጥርስ አይደለም የዝሆን ጥርስ ቢኖረውም ስብከት ማቆም የለብህም። እንዲህ እዚህ ድረስ መጥቶ የሚወጋ ጥርስም ቢኖረው brother መቀጠል ነው ያለብህ። የተቀበሉት ጸጋ ነው የምልህ። ለ mission የተቀበሉት ጸጋ ምንም ነገር ሊያስቆመው ምን አላለም፣ በዚህ ምድር አልቻለም። ረሃብ ሊያስቆመው አልቻለም።
የወዳጆች ከሳሽ ሊያስቆመው አልቻለም። የወንድሞች ከዳተኛ ሊያስቆመው አልቻለም። ለዛ ነው ለተሰሎንቄ ላይም ሲጽፍ ጢሞቴዎስም ላይ ሲጽፍ እነዛ ወንድሞች እኮ አለ ጳውሎስ በእግዚአብሔር ፊት እንኳን ይቅር አልላቸውም አለ። ያደረጉትን እያሰበ ይቅር አልላቸውም። እንደውም እከሌና እከሌን ላንተ ነው የምነግርህ አለው ለጢሞቴዎስ፣ ለነቲቶ፣ ለአገልጋዩ ሲጽፍ አሳልፌ ሁሉ ለሰይጣን ሰጥቻቸዋለሁ አለ። ዮሐንስን የመጨረሻ የቀረውን ትልቁን ሐዋርያ ዮሐንስን፣ የፍቅር ሐዋርያ የተባለው፣ ከሐዋርያት ሁሉ ሸምግሎ የሞተው እሱ ነው። አንድ ምዕመን አንድ ቀን ብድግ ብሎ ቤተ ክርስቲያን እንዳይገባ ከለከለው ይላል። ዮሐንስን አንድ ምዕመን የት ቤተ ክርስቲያን ምን እንዳይል እንዳይገባ አለ። መጽሐፍ ቅዱሳችሁ ላይ አሳያችኋለሁ። እነዚህን ሰዎች ደግመህ ቁመህ ለማገልገል ራሱ የሆነ ጸጋ ያስፈልገው። አንተ በረከት አውርተው ከዚህ ወጥቶ እያማህ የሚሄድን ያንን ሰው ደግሞ እያማህ እንደሆነ በመንፈስ እያወክ ቁመህ እወድሃለሁ እግዚአብሔርም ይወድሃል ብለህ ማገልገል አይከብድም? ለሱ ደክመህ አንስተህ አበርትተው ከኃጢአት አላቀህ አምጥተው የእግዚአብሔርን መንግስት እውነት ሞልተው ከድህነት ተላቆ ባርከው መልሶ ከሰይጣን ጋር ተባብሮ ጦር ይዞ መጥቶ የሚወጋ ጴንጤ ማገልገል ጸጋ አይጠይቅም? ይጠይቃል። አያችሁ፣ ይጠይቃል። ያ ጸጋ ባይኖር እንዴ የጣልኩትን ድግሬን አንስቼ ልሂድ ነው የምትለው። ለምን? ንግዱም የተከፈተ ነው እኮ። ጸጋ ያንን ራሱ ለአጀንዳው ያስቀድድሃል። ጸጋ እየወጉ ነው የምልህ። እንደ ኢየሱስ ጎንህን እየወጉ፣ እንደ ኢየሱስ ብቻ አይደለም፣ እስጢፋኖስን ትላልቅ ድንጋይ አምጥተው እየወገሩት እኮ ምን አለ? ማራቸው ያስብልሃል ጸጋ። እግዚአብሔር ለ mission የሰጠ ጸጋ ወጋሪዎችን ምሕረት ያስጠይቅሃል። የሚጠሉን ያስወድድሃል። ምንም አይነት መሰናክል ፊት ቢገጥም እያሸነፍክ እንድትሄድ ያደርግሃል። እግዚአብሔር this year ወገኖቼ abundant grace ሲል ከኃጢአትና በጽድቅ የሚያመላልስ ብቻ አይደለም፣ ለ mission። ሃሌሉያ። ለ mission ብቁ የሚያደርግ ምን ተሰጥቶናል? ጸጋ ተሰጥቶናል። ብቁ የሚያደርግ እግዚአብሔርን ስታገለግል ምንም ነገር ሊቋቋምህ ምን አይልም፣ አይችልም። ምን አይችልም። አይችልም። ባጭሩ mission ካለ mission ን fulfill ለማድረግ እግዚአብሔር ምን አዘጋጅቷል? Grace። ስለዚህ መጣና ምን አለ? ልጨርስላችሁ። የተሰጠኝን ጸጋ ምን አላደረግኩትም? አላባከንኩትም፣ ሰራሁበት። ጸጋው በእኔ ስለሰራ አለ በድፍረት እንዲህ ማለት እችላለሁ፣ ከነሱ እበልጣለሁ አለ። አሳያችኋለሁ። ጳውሎስ እበልጣቸዋለሁ አለ። በምን? በመከራ ቢሆን እበልጣቸዋለሁ አለ። የኔን ያክል መከራ አልተቀበሉ። በመሄድ በ mission ቢሆን የኔን ያክል አልሄዱም። በመከዳት በመተው እስር ቤት በመወርወር ቢሆን የኔን ያክል አልተወረወሩም። መመካት ካስፈለገኝ እመካለሁ በእነዚህ ሁሉ አለ። መለስ ብሎ ግን ምን አለ? እኔ አይደለሁም ይህን ሁሉ የቻልኩት አለ። በእኔ ውስጥ ያለ የእግዚአብሔር ጸጋ እርሱ ምን አለ ነው ያለው? ደከመ። ሃሌሉያ። ዓለማዊ ምኞትን ኃጢአትን የሚያስክድ የእግዚአብሔር ጸጋ በዛላችሁ። ጸጋ ይብዛ፣ ጸጋ ይብዛ። እየተጸየፉ ማለፍ እንዲችል ጸጋ ይብዛ። ይገማል ብለው ማለፍ እንዲችሉ ጸጋ ይብዛ። ከኃጢአት በላይ ሆነው እንዲመላለሱ ጸጋ ይብዛ። ከዓለም በላይ ሆነው እንዲመላለሱ ጸጋ ይብዛ።
እንዲያገለግሉም ጸጋ ይብዛ። እንዲያገለግሉም ጸጋ ይብዛ። እንዲያገለግሉም ጸጋ ይብዛ። እንዲያገለግሉም ጸጋ ይብዛ።